ወደ ፕሮግራማችን እንለፍና ቀደም ሲል ያስተዋወቅናችሁን ጉዳዮች ሰፋ አድርገን የምንመለከት ነው የሚሆነው። የክለቦች preview ን ዛሬ እንጀምራለን። ፕሪምየር ሊጉ አርብ ዕለት ነው የሚጀመረው። ነገር ግን ከፕሪምየር ሊጉ አስቀድሞ በተለይም top five ላይ የሚገኙ ክለቦች ምን አይነት እንቅስቃሴ ሊያሳዩ ይችላሉ፣ የውድድር ዓመቱንስ እንዴት ባለ መንገድ ይጀምራሉ፣ ስንተኛ ደረጃስ ይዘው እንደሚጨርሱ ነው የተገመቱት የሚለውን ነገር ደግሞ በዚህ ፕሮግራማችን ላይ የምንመለከት ይሆናል። ያው በ alphabet ኣቸው ስንጀምር አርሰናልን እንጀምርና ከዛ ወደ ቼልሲ ደግሞ የምናቀና ይሆናል። አርሰናል እግር ኳስ ክለብን ቀዳሚ አድርገን እንመለከታለን። አሁን ክለቦች የ3 ወር ወይም የ2 ወር ገደማ እረፍት ነበራቸው። የእነዚህን የ2 ወር እረፍታቸውን ካጠናቀቁ በኋላ እንግዲህ በ pre-season ም ቆይታ ሲያደርጉ ነበር። አሁን ደግሞ ዋናውን የእንግሊዝ ፕሪምየር ሊግ የውድድር ዓመት ለመጀመር የመጨረሻው ምዕራፍ ላይ ይገኛሉ። አሁን ከዚህ በኋላ ዝግጅትን የመጨረሻ ጊዜ ነው እንጂ ዝግጅትን እንደ አዲስ የሚጀመርበት ወይም ደግሞ ጥድፊያ ውስጥ የሚገባበት ጊዜ አይደለም። በአርሰናል በኩል ብዙ ነገሮች ይነሳሉ። ያው ጥሩ ነገሩ ዝውውሮች ቀድሞ ነው የተጠናቀቁት። በተለይ አርሰናል የሚፈልጋቸው ዝውውሮች በጊዜ ተጠናቀዋል። ለምሳሌ ግብ ጠባቂ ማስፈረም ነበረባቸው፣ ኬፓን አስፈርመዋል። ተከላካይ ማምጣት አለብን ብለው ያምኑ ነበር። በዛ ቦታ ላይ ጥሩ አቅም ያለውን ክሪስቲያን ሞስኬራን ወደዛ ክለብ እንዲመጣ አድርገዋል። የሉዊስ ስኬሊን እና የኤታን ንዋኔሪን ውል አድሰዋል። እንዲሁ ደግሞ በአማካይ ቦታ ላይ ክሪስቲያን ኖርጋርድና ማርቲን ዙቢሜንዲን አስፈርመዋል። የመስመር አጥቂው ኖኒ ማዱዌኬን ወደዚህ ክለብ እንዲመጣ አድርገዋል። እንዲሁም በፊት መስመር ቦታ ላይ የረጅም ዓመታት ጥያቄያቸውን ይመልሳል ብለው ያመኑበትን ቪክተር ዮኬሬሽን ወደ ክለቡ እንዲመጣ ማድረግ ችሏል። እነዚህን ዝውውሮች አድርገዋል። ቶሚያሱንና እንዲሁ ደግሞ ቶማስ ፓርቴ ከዚህ ክለብ የወጡ ተጫዋቾች ናቸው። እንግዲህ በአርሰናል በኩል እነዚህን ዝውውሮች ተመለከትን። ከክለቡ የለቀቁትን ተጫዋቾች አየን። ወደ ክለቡ የመጡትን ተጫዋቾችም ደግሞ ተመልክተናል። ውላቸውን የሚያራዝሙ ተጫዋቾች እነ ስኬሊን አንስተናል። አሁን 2025/26 የውድድር ዘመን ለአርሰናል እንዴት ባለ መንገድ ነው የሚታየው የሚለው በጣም ትልቅ ጥያቄ ነው። አርሰናል የባለፉትን የውድድር ዓመታት ክለቡ በተለይም እንደ እኔ እይታ ሚኬል አርቴታ ክለቡን በአሰልጣኝነት ከተረከበ በኋላ በጣም ጥሩ የሆነ በየጊዜው የሚያድግ እና ደግሞ በፕላን የታቀደበት ስራ ተሰርቶ ክለቡን የሚያሳድጉ ብዙ ነገሮች አይተናል። ለምሳሌ ሚኬል አርቴታ አርሰናልን በተረከበበት ጊዜ ክለቡ የነበረበት እንቅስቃሴና አሁን ክለቡን ያየንበት ሁኔታ ደግሞ በጣም የተለያየ ነው። የዛሬ 5 ዓመት እሱ አርሰናልን በተረከበበት ጊዜ አርሰናል በጣም ብዙ ውጥንቅጦች የነበሩት፣ በሜዳ ላይ ከሜዳ ውጪ ብዙ ጥያቄዎች የሚነሱበት ክለብ ነበር። እርሱም አርሰናልን ከተረከበ በኋላ ሁለት የውድድር ዓመታት ላይ ስምንተኛ ስምንተኛ ሆኖ ጨርሷል። በእርግጥ አንደኛ የውድድር ዓመት almost አዲሱ ዓመት ሊገባ ሲል ከኡናይ ኤምሪ የተረከበው ቡድን ነው። ፍሬዲ ሊዩምበርግ በጊዜያዊነት ያንን ቡድን ተረክቦ ነበር። ሚኬል አርቴታ ወደ ዋናው ቡድን አሰልጣኝነት መጥቷል። ብዙ ጥርጣሬዎች ነበሩ። አርቴታ ክለቡን እንዴት አድርጎ manage ሊያደርገው ይችላል ከሚለው ነገር አንጻር፣ ግን ደግሞ የ team work ነውና ስራ በአሰልጣኝነት እሱ ብቻ ሳይሆን ሌሎች team ኦቹ እነ አልበርት ስቲቪንበርግ፣ እነ ኢናኪ፣ እነ ካርሎስ ኩዊስታ የመሳሰሉ ሰዎች ከአርቴታ ጋር አብረው በመስራት ክለቡን ወደ ተሻለ ደረጃ እንዲመጣ አድርገውታል። አምስተኛውን የጨረሰባቸው ውድድር ዘመኖች ነበሩ። ለተከታታይ የውድድር ዘመናት ደግሞ ክለቡን እንዳየነው ሶስተኛ፣ ሁለተኛ፣ ሁለተኛ ሆኖ የውድድር ዓመቱን ማሳለፍ ችሏል። አሁን በሚቀጥለው ውድድር ዓመት ይሄ perspective ተቀይሯል። አርሰናል የሚጫወተው top six ለመግባት አይደለም። አርሰናል የሚጫወተው top four ለመግባት ወይም የቻምፒየንስ ሊግ ቦታ ለማግኘት አይደለም። አርሰናል የሚጫወተው ለዋንጫ መፎካከር አይደለም። እሱን በባለፉት ሁለት የውድድር ዓመታት ላይ፣ ሶስት የውድድር ዓመታት ላይ አሳይቷል። አሁን ከአርሰናል የሚፈለገው ብቸኛው ነገር ዋንጫ ሲያነሳና ዋንጫ ሲያነሳ ማሳየት ብቻ ነው። ለቻምፒየንስ ሊግ ግማሽ ፍጻሜ ደርሷል። የመጨረሻው ምዕራፍ ላይ እንግዲህ ፍጻሜ መድረስ ብቻ ነው የቀረው። ለካራባኦ ካፕ ግማሽ ፍጻሜ ደርሷል። ግማሽ ፍጻሜ እንግዲህ በኒውካስል ነው የወደቀው። ፍጻሜ ደርሶ ዋንጫውን ማንሳት ነው በአርሰናል የቀረው። ፕሪሚየር ሊግ በተለይ ሁለት የውድድር ዓመታት ላይ፣ የዘንድሮ እንኳን በጣም ራቅ ያለ ነው፣ ግን በሁለት የውድድር ዓመታት ላይ በአንደኛው የውድድር ዓመት በ2022/23 የውድድር ዘመን ለረጅም ቀናት አርሰናል ይመራ ነበር። በ2023/24 የውድድር ዘመን ደግሞ በ2 ነጥብ ብቻ ተበልጦ ነው የፕሪሚየር ሊጉን ዋንጫ ያጣው።
ስለዚህ አሁን አርሰናል ይሄ trust the process የሚለው፣ ሂደቱን እመኑ የሚለው ነገር ከዚህ በኋላ የሚነሳበት ጊዜ አይደለም። Process ኡን አይተነዋል። በምን መንገድ አርሰናል እንደመጣ አይተናል። ከዚህ በኋላ የሚፈለገው ዋንጫ ሲያነሳ መመልከት ብቻ ነው። ይህንን ነገር ነው አሁን ደጋፊዎቹ የሚፈልጉት። የሚቀጥለው ዓመት አርሰናል ዋንጫ ካላነሳ በደጋፊዎች በኩል የሚኖር ጫና አለ። በአሰልጣኞች፣ በቀድሞ ተንታኞች፣ ይሄ በቀድሞ አሰልጣኞች በምንላቸው አሁን በሚተነትኑ ሰዎች ማለት ነው፣ ቅሬታዎች ሊቀርቡ ይችላሉ። አሁንም መቅረብ ጀምረዋል። እነ ቴሪ ኦንሪ እነዛን ቅሬታዎች ሲያቀርቡ ነበር። Even ከክለቡ ለቀው ሊወጡ የሚችሉ ተጫዋቾች አሉና በጣም አስቸጋሪ ሊሆን ይችላል። እንግዲህ በዘጋርዲያን በኩል የዘጋርዲያኖቹ ጸሐፊዎች አርሰናል ሁለተኛ ሆኖ ነው በእንግሊዝ ፕሪምየር ሊግ የሚጨርሰው የሚል ግምታቸውን አስቀምጠዋል። ያን ያስቀመጡበት የራሳቸው ምክንያት አለ። ግን እኛ የምናቀርበው አርሰናል በሜዳ ላይ ከሜዳ ውጭ የነበረውን ነገር፣ ዝውውሮቹ እንዴት ነው የሚታዩት የሚለውን ነገር እናቀርባለን። ከዛ በኋላ አርሰናል ስንተኛ ሆኖ ሊጨርስ ይችላል የሚለውን ግምቱን ለእናንተ እንተዋለን ማለት ነው። ይህንኛው የክረምቱ የተጫዋቾች የዝውውር መስኮት ለአርሰናል ከመቼውም ጊዜ በላይ በጣም በላቀ ሁኔታ፣ አንገብጋቢ በሚባል ሁኔታ የሚያስፈልግ የክረምት የተጫዋቾች የዝውውር መስኮት ነበር። ምክንያቱም አርሰናል ባለፈው ከአንድ ዓመት በፊት በነበረው የዝውውር መስኮት ያመጣቸው ተጫዋቾች ያን ያክል አጥጋቢ የሚባል የሜዳ ላይ performance ን ያሳዩ አልነበሩም። ለምሳሌ ካላፊዮሪን አይተናል። ካላፊዮሪ የሚያድግ ብቃት ያለው ተጫዋች ነው እንጂ ይሄ best 11 ላይ በአንድ ጊዜ መጥቶ ስክት ብሎ የምናየው አይነት ተጫዋች አልነበረም። በዛ ላይ ጉዳቶች የሚደጋገሙበት ተጫዋች ሆኖ አይተነዋል። ሚኬል ሜሪኖ ጥሩ ተጫዋች ነው። በመሀል ሜዳ ላይ እንዲጫወት ተፈልጎ ነበር ወደ አርሰናል የመጣው። ግን በአርሰናል በኩል የፊት መስመር ተጫዋቾቹ በተጎዱበት ጊዜ ከፊት መስመር ላይ እየተሰለፈ ለአርሰናል ዶም ባልታሰበ ሁኔታ ጥሩ ግልጋሎት ሰጥቷል። ኔቶ የክለቡ ሁለተኛ ግብ ጠባቂ ነበር። አንድ ጨዋታ ላይ ነው ሲሰለፍ ያየነው። ስተርሊንግ ያን ያክል ፍሬያማ ነገር ሜዳ ላይ አላሳየም። ስለዚህ እነዛን ክፍተቶች አርሰናል እንዲያስተካክል በክለቡ መምጣት የነበረባቸው ተጫዋቾች ነበሩ። ዙብሜንዲን፣ ክርስቲያን ኖርጋርድ፣ ኖኒ ማዱዌኬ፣ ቅድም የዘረዘርናቸውን ተጫዋቾች አርሰናል ወደ ክለቡ እንዲመጣ ማድረግ ችሏል። እንግዲህ አርሰናል በ2-3-4 የውድድር ዘመን ነበር ለመጨረሻ ጊዜ የእንግሊዝ ፕሪምየር ሊግን ዋንጫ ያነሳው። ያ ታሪካዊ የሚባል የውድድር ዘመን ነበር። አርሰናል አንድም ጨዋታ ሳይሸነፍ የእንግሊዝ ፕሪምየር ሊግ ዋንጫን ያነሳበት የውድድር ዓመት። ከዛ ጊዜ በኋላ እንግዲህ አርሰናል አሁን ረጅም ዓመታት ተቆጥረዋል የእንግሊዝ ፕሪምየር ሊግ ዋንጫን ለማንሳት ያልቻለበት የውድድር ዓመት። ብዙ ጥረቶች ነበሩ። አርሰናል በተለይም ደግሞ ወደ ፕሪምየር ሊጉ የዋንጫ ክብር የተጠጋባቸው ነገር ግን ያንን ነገር ደግሞ ሳያሳካ የቀረባቸውን የውድድር ዓመታት አይተናል ወይም ተመልክተናል። ለምሳሌ አርሰናል በ2089 የውድድር ዘመን ለፕሪምየር ሊግ ዋንጫ ከፍተኛ ፉክክር እያደረገ በነበረበት ሰዓት ላይ የኤድዋርዶ ዳ ሲልቫ መጎዳት የውድድር ዘመኑን በሙሉ ያመሰቃቀለ እንደነበር ራሳቸው አርሰን ቬንገር ተናግረዋል። 2013-14 ማለትም ሮቢን ቫን ፐርሲ ከወጣበት በኋላ በነበረው አንድ የውድድር ዓመት አርሰናል እስከ ተወሰነ ጊዜ ድረስ በፕሪሚየር ሊጉ መሪነት ቀጥሎ ነበር። በኋላ ከሊቨርፑል ጋር እየተፈራረቁ ሊጉን ሲመሩ እናስታውሳለን። 2015-16 የአርሰናል ደጋፊዎች በጣም የሚቆጩበት የውድድር ዓመት ሌስተር ሲቲም ዋንጫ ያነሳበት የውድድር ዘመን ነበር። ያ ሌስተር ሲቲ ዋንጫ ያነሳበት የውድድር ዘመን አርሰናል በጣም ጥሩ እድል ነበረው ፕሪሚየር ሊጉን ለማሸነፍ፣ ግን ያን ነገር ሳያደርግ ቀርቷል። እነዚህን ነገሮች ተመልክተን ከዛ በኋላ አርሰናል ለዋንጫ ሲፎካከር እየተመለከትነው በሚኬል አርቴታ ስር የዛሬ 3 ዓመት በ2022-23 የውድድር ዘመን ነበር። ሶስቱም season ኦች ላይ ለዋንጫ ተፎካክሯል፣ ግን ዋንጫውን አላገኘም። አሁን 2026 የፈረንጆቹ calendar ሲቀየር አርሰናል 22 ዓመት ድፍን ይሆናል የእንግሊዝ ፕሪምየር ሊግ ዋንጫን ካነሳ። ስለዚህ 22 ዓመታት እንግዲህ አርሰናል በፕሪምየር ሊግ ዋንጫ ጥያቄ ውስጥ ነው የሚገኘው። ከዛም ባሻገር የቻምፒየንስ ሊግ ዋንጫን አርሰናል በታሪኩ አንስቶ አያውቅም። ይሄም ሌላኛው ጥያቄ ነው። አሁን በእነዚህ ዝውውሮች አርሰናል የሆኑ የሆኑ ክፍተቶችን የደፈነ መስሏል። የዮኬሬሽ ዝውውር የ9 ቁጥር ጥያቄን፣ አርሰናል ለዓመታት የነበረውን ጥያቄ የሚመልስ ነው። ዙቢሜንዲና ክርስቲያን ኖርጋርድ ወደዚህ ክለብ የመጡበት ትልቁ ዓላማ በተለይም የመሀል ሜዳውን እንዲያጠናክሩ፣ ቶማስ ፓርቴና ጆርጊኒዮ ክለቡን ለቀው የወጡ ተጫዋቾች ስለሆኑ በዚህ ቦታ ላይ ይህንን ቦታ በደንብ መተካት የሚችሉ ተጫዋቾች ናቸው ተብለው ነው ወደ አርሰናል እግር ኳስ ክለብ የመጡት። በእርግጥ ከሌላ ሊግ ነው የመጣው፣ ከስፔን ላ ሊጋ ነው የመጣው ማርቲን ዙቢሜንዲ። እዚህ ሊግ ላይ መጥቶ በደንብ proof ማድረግ ማሳየት ይጠበቅበታል። ክሪስቲያን ኖርጋርድ በብሬንትፎርድ ለዓመታት የምናውቀው ተጫዋች ነው። ስለዚህ ሊጉንም የሚያውቀው ተጫዋች ስለሆነ ለአርሰናል ብዙ በጣም በብዙ ደረጃ ይጠቅማል ተብሎ የሚታሰብ ተጫዋች ነው። ከዚህ ባሻገር ግን የክለቡን ሌሎች ተጫዋቾች ደግሞ ስንመለከት እነ ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ዴክላን ራይስ ክለቡን በተሻለ መንገድ እንደሚጠቅሙ የሚጠበቅባቸው ተጫዋቾች ሲሆኑ በነ ሉዊስ ስኬሊ፣ በነ ኤታን ንዋኔሪ፣ even በ15 ዓመቱ ታዳጊ ማክስ ዶማንስ ሳይቀር አርሰናል ጥሩ ተስፋ እንዳለው ይነገርለታል። ነገር ግን ደግሞ የግራው መስመር በተለይ በተለይ ደግሞ በግራ መስመር ላይ ጋብርኤል ማርቲኔሊ፣ ሊያንድሮ ትሮሳርን እንመለከታለን። እዚህ ቦታ ላይ ትልቅ ክፍተት አለ። ኤብሬቺ ኤዜንም ሆነ አዴሞላ ሉክማንን አርሰናል ለማስፈረም የፈለገው ይህንን ቀዳዳ ለመድፈን ስለሚፈልግ ነው። እንግዲህ አርሰናል ወደ 200 ሚሊዮን ፓውንድ የሚጠጋ የዝውውር ገንዘብ invest ማድረግ ችሏል። ይሄ እንግዲህ ከነ ሊቨርፑል፣ ከነ ማንቸስተር ሲቲ፣ ከነ ማንቸስተር ዩናይትድ ጋር በዝውውሩ ከፍተኛ ገንዘብ በማውጣት እንዲፎካከር የሚያስችለው ነው። በባለፈው ውድድር ዓመት አርሰናል በ10 ነጥቦች አንሶ ነው ሁለተኛ ሆኖ የጨረሰው። እንግዲህ በ2021 ስምንተኛ ሆኖ አርሰናል ጨረሰ። በ2022 አምስተኛ ሆኖ ጨረሰ። ከ2023 እስከ 2025 አርሰናል አምስተኛ አምስተኛ ሆኖ ጨርሷል ማለት ነው። ስለዚህ በአርሰናል እግር ኳስ ክለብ በኩል የሆነ የውጤት መሻሻሎችን ብንመለከትም ክለቡ ግን ደግሞ ውጤት ያው የሚለካው በብዙዎቹ ዘንድ ያው ዋንጫ በማንሳት እና ዋንጫ ባለማንሳት ስለሆነ ዋንጫ የማንሳቱ ነገር ለአርሰናል የበለጠ አሁን አስፈላጊ የሆነበት ጊዜ ላይ ደርሷል ማለት ነው። አርሰናልን በተመለከተ እነዚህን ነጥቦች በቀዳሚነት ማንሳት በጣም አስፈላጊ ጉዳይ ነው። ከዛ ባሻገር የክለቡን አሰልጣኝ ሚኬል አርቴታን መመልከት ማየት ያስፈልጋል። እንግዲህ ክለቡን ከተረከበበት ጊዜ አንስቶ ያደረገውን ለውጥ ተመልክተናል። በአርሰናል የ5 ዓመታት ቆይታው አንድ ኤፍኤ ካፕ አሸንፏል፣ ኮሚኒቲ ሽልድ አሸንፏል። እንደውም ጋዜጣዊ መግለጫ ላይ ሲጠይቁት ነበር፣ ወደ አርሰናል ከመጣ በኋላ አንድ ዋንጫ ብቻ ነው ያነሳው ብለው ጋዜጠኞች ሲጠይቁት ኮሚኒቲ ሽልድንም እኮ አንስቻለሁ ብሎ ሲናገር ነበር። ያው ኮሚኒቲ ሽልድ እንግዲህ የአሸናፊዎች አሸናፊ ዋንጫ ነው። ኤፍኤ ካፕ ያሸነፈና ፕሪሚየር ሊግ ያሸነፈ የሁለቱ ቡድኖች ሜዳ ላይ ገብተው የአሸናፊዎች አሸናፊ እንደማለት ነው የሚያደርጉት ጨዋታ ነው ኮሚኒቲ ሽልድ። እሱንም አሸንፌያለሁ የሚል አስተያየት ሲሰጥ ነበር። አሁን ግን ይህንን ክለብ እንዴት አድርጎ ሊያዋቅረው ይችላል፣ ክለቡን እንዴት አድርጎ ወደሚፈለገው ነጥብ ሊያመጣው ይችላል የሚለው ነው ትልቁ የሚጠየቀው ጥያቄ። በክለቡ ውስጥ አሁንም ያልተመለሱ ጥያቄዎች አሉ። በተለይ ይህ ክለብ በግብ ዕድል ፈጠራ ረገድ በጣም ደካማ ሆኖ እየተመለከትነው እንገኛለን። በባለፈው እንኳን ከቶተንሃም ጋር በተደረገው ጨዋታ፣ ከዛም በኋላ በቪላሪያል ጨዋታ ላይ እንደተመለከትነው አርሰናል ይሄ ግጥግጥ ብለው የሚከላከሉ ቡድኖች፣ በ low block የሚጫወቱ ቡድኖች በሚገጥሙ ጊዜ በጣም የሚቸገር ቡድን ነው። ስለዚህ ያንን ክፍተቱን አርሰናል ለመሙላት ምን አይነት አማራጮችን ሊወስድ ይችላል? አርሰናል የመጀመሪያዎቹ 6 ሳምንታት ጨዋታዎቹ በጣም ከባባድ ጨዋታዎች ናቸው። ከ international break በፊት በሚያደርጋቸው ጨዋታዎች አርሰናል ምን ያክል ነጥብ ሰብስቦ ይወጣል የሚለው በጣም ትልቁ ጥያቄ ነው። የመጀመሪያው ሳምንት ጨዋታ ወደ ኦልድ ትራፎርድ በማቅናት ማንቸስተር ዩናይትድን የሚገጥምበት ጨዋታ ነው። ይህ ጨዋታ ቀላል ትኩረት የሚሰጠው አይደለም። ማንቸስተር ዩናይትድ 15ኛ ስለጨረሰ በባለፈው የውድድር ዓመት ለአርሰናል ቀላል ተጋጣሚ ሊሆን ይችላል የሚል እምነት የለም። Fresh season ነው፣ አዲስ የውድድር ዓመት ነው። 20ዎቹም ክለቦች እኩል በተመሳሳይ ሜዳ ላይ መወዳደር የሚጀምሩበት ጊዜ ነው። ዩናይትድ ጥሩ ጥሩ ዝውውሮችን አድርጓል፣ ምንም እንኳን ክፍተቶች ቢኖሩ። በዛ ላይ ጨዋታው ከሜዳ ውጭ ነው፣ ኦልድ ትራፎርድ ነው። አምና እንኳን እኮ አርሰናል ከብዶታል ኦልድ ትራፎርድ ላይ ማሸነፍ፣ አቻ ነው የተለያዩት። በጣም በጣም ከባድ ከባድ ጨዋታ ነበር። እነ ዴክላን ራይስ፣ እነ ዳቪድ ራያ ናቸው ተሟሙተው ለአርሰናል አንድ ነጥብ ይዞ እንዲወጣ ያደረጉት። ስለዚህ የመጀመሪያው ጨዋታ ኤምሬትስ በኦልትራፎርድ ላይ ይደረጋል። ሁለተኛው ጨዋታ አርሰናል ሊድስ ዩናይትድን የሚያስተናግድበት ነው። በሶስተኛው ጨዋታ የዋንጫ ተፎካካሪው ሊቨርፑልን ከቀጥተኛ rivalry ው ጋር አርሰናል ጨዋታውን ያደርጋል። ከዛ ኖቲንግሃም ፎረስት፣ ከዛ ደግሞ ማንቸስተር ሲቲ፣ ከዛ ኒውካስልን ይገጥማል። እነዚህ ስድስት ጨዋታዎች ምናልባት on the paper ስትመለከቱት እንደው ትንሽ ቀለል ይላል ተብሎ የሚጠበቀው ከሻምፒዮንሺፕ የመጣውን ሊድስ ዩናይትድን የሚገጥምበት ጨዋታ ነው። ከነዚህ ጨዋታዎች ውጪ ግን ያሉት መርሃ ግብሮች እጅግ በጣም ከባባድ የጨዋታ መርሃ ግብሮች ናቸው። ስለዚህ አርሰናል ከነዚህ ስድስት ጨዋታዎች ስንት ነጥብ ሰብስቦ ሊወጣ ይችላል? ከስድስት ስድስቱንም ያሸንፋል፣ ከስድስት አምስቱን ያሸንፋል፣ ከስድስቱ አራቱን ያሸንፋል። ምን ያክሉን ጨዋታ ማሸነፍ ይችላል የሚለው ትልቁ ጥያቄ ነው። በእርግጥ እንደ አንዳንድ ምንጮች ዘገባ ከሆነ ሚኬል አርቴታ ላይ ጫና የሚያሳድሩ ነገሮች የሉም። አሁን ባለው ሁኔታ አርቴታ ይውጣልን፣ ከክለቡ ይሰናበትልን ወይ እስካሁን ድረስ በትልልቅ ዋንጫዎች ፕሪሚየር ሊግ፣ ቻምፒዮንስ ሊግ የምንላቸውን ስላላሳካ ከክለቡ ይውጣልን የሚል አይነት አመኔታ የለም። ግን season ኡ ከተጀመረ በኋላ የአርሰናልን ውጤት ተመልክቶ አርቴታ ይውጣም አይውጣም የሚሉ ሀሳቦች መነሳት የሚጀምሩት ከዛ በኋላ ነው። ስለዚህ ከሜዳ ላይ እንቅስቃሴዎች ጋር ተያይዞ እነዚህን ማንሳት በጣም አስፈላጊ ነገር ነው። አርሰናል በባለፈው የውድድር ዓመት 20 ጨዋታዎችን አሸንፏል። Okay፣ መጥፎ አይደለም 20 ጨዋታዎችን ማሸነፍ፣ ግን ከዛም በላይ ደግሞ ያሸነፉ ቡድኖች አሉ። 20 ጨዋታዎችን ያሸነፈበትን season ትተን 2022-23 ላይ አርሰናል 27 or 28 ገደማ ጨዋታዎችን አሸንፎ ነበር። አሁን ግን 20 ጨዋታዎችን ያሸነፈው፣ እንግዲህ አርሰናል 20 ጨዋታዎችን 3 3 ነጥብ አግኝቶ በ20 ጨዋታዎች ምን ያክል 3 ነጥብ ነው አርሰናል earn ያደረገው የሚለውን ነገር ስትመለከቱ 60 ነጥቦችን ነው አርሰናል መሰብሰብ የቻሉ። ከዛ በኋላ 14 ጨዋታዎች ላይ አርሰናል አቻ ወጥቷል። እንግዲህ አርሰናል በ14 ጨዋታዎች ሊያገኝ የሚገባው 42 ነጥቦችን ነበር። ነገር ግን ከነዚህ ከ42 ነጥቦች አርሰናል አንዳንድ ነጥብ ብቻ ነው እየሰበሰበ የወጣው። የተሸነፈውን ጨዋታ ካያችሁት አርሰናል አራት ጨዋታ ብቻ ነው የተሸነፈው። ብዙም ጨዋታ የሚሸነፍ ክለብ አይደለም ይሄ። አርሰናል የሆነ ጨዋታ ላይ ሲገባ ማንም ተጋጣሚ ቢገጥመው፣ ሊቨርፑልም ቢገጥመው፣ ቼልሲም ቢገጥመው፣ ማንቸስተር ሲቲም ቢገጥመው፣ ማንቸስተር ዩናይትድም፣ የትኛውም ተጋጣሚ ቢገጥመው አርሰናልን በቀላሉ ማሸነፍ እንደማይችል ያውቃል። Even የተሸነፈባቸውን አራት ጨዋታዎች እንኳን ብትመለከቱ በጣም በማይጠበቅ፣ ለምሳሌ አርሰናል በአስተን ቪላ or ዌስትሃም የተሸነፈበትን የጨዋታ መርሃ ግብር እናስታውሳለን። እንደዚህ እያልን ጠቅሳቸው በጣም የማይጠበቅ ነው እንጂ top six በሚባሉ ተጋጣሚዎች አርሰናል የሚሸነፍ አይደለም። ለምሳሌ ቶተናምን በደርሶ መልስ አሸንፏል። እዛም ከሜዳው ውጭ ሄዶ አሸንፏል፣ በሜዳውም አሸንፏል። ሌሎች ተጋጣሚዎችን ብታዩ ከዩናይትድ ጋር በሜዳው አሸንፏል፣ ከሜዳው ውጪ አቻ ተለያይቷል። ቼልሲን በጣም በሚገርም ሁኔታ ኤምሬትስ ላይ ያውም እንደው ጥሩ ጨዋታ ሳይጫወትም ጭምር ነው አሸንፎ መውጣት የቻሉ። ከሊቨርፑል ጋር በሁለቱም ዙር ጨዋታዎች አቻ ተለያይቷል። ማንቸስተር ሲቲን ከሜዳው ውጭ አቻ ተለያይቷል። በሜዳው በማይታመን ሁኔታ አምስት ግቦችን አስቆጥሮ ማሸነፍ ችሏል። ስለዚህ ተጋጣሚዎቹን ስትመለከቷቸው እንደዚህ አይነቶች ናቸው። አርሰናልን የሚፈትኑት ባይሆን መካከለኛ ደረጃ ላይ የሚገኙት፣ ያሸንፉታል ተብሎ የማይጠበቁ ቡድኖች ናቸው። ይህን ነገር ማስተካከል ነው አሁን በአርሰናል በኩል ያስፈልጋል የሚለው ትልቁ ነጥብ። ከዛም ባሻገር በተለይም ደግሞ አርሰናል በባለፈው የውድድር ዓመት ደጋፊዎቹ በጣም ውድ የትኬት ዋጋን የከፈሉባቸው ጨዋታዎች እንደነበሩ ተስተውሏል። ይሄ የአርሰናልን ኢንቨስትመንት በተወሰነ መንገድ ለማስተካከል ይረዳ እንደነበር በርካቶች ይዘግባሉ። Off the field፣ ከሜዳ ውጪ በአርሰናል በኩል ምን አይነት ምስል ነበር በባለፈው ዓመት ቢባል ኤዱ ጋስፐር ከክለቡ ጋር ተለያየ። ህዳር ወር ላይ ይለቃል ብሎ አላሰቡም። ከክለቡ ጋር ይለያያል የሚል ግምት አልነበረም። በቃ ከክለቡ ጋር ተለያየ። አርሰናል ጥር ወር ላይ ተጫዋች ያስፈርማል ተብሎ ቢጠበቅ ቢጠበቅ ምንም ተጫዋች ሳያስፈርም የዝውውር መስኮቱ ተዘጋ። ዠዘ ናይቶ በጊዜያዊነት የ sporting director ነቱ ሚና ሲወጣ ከቆየ በኋላ በዛ ክለብ ውስጥ አንድሪያ ቤርታ መጣ። ያው እንደመጣ እንግዲህ አይታችሁታል። ስድስት ጥሩ ጥሩ ተጫዋቾችን ወደ ክለቡ እንዲዘዋወሩ ማድረግ ችሏል። የአርሰናል የባለቤት አሜሪካዊው ባለሀብት ስታን ክሮንኬ ናቸው። ወይም ደግሞ ይሄ ክሮንኬ ስፖርትና ኢንተርቴንመንት የሚባለው ድርጅት ነው አርሰናልን በባለቤትነት የሚመራው። እንግዲህ በፕላኔታችን በጣም ትልልቅ ከሚባሉ ተቋማት መካከል አንዱና ደግሞ ብዙ ገንዘብ ወደ ካዝናቸው እንደሚያስገቡም ጭምር ይታወቃል። July ወር ላይ በወጣ አንድ data መሰረት ይህ የስታን ክሮንኬ ትልቅ የሚባለው ተቋም 21.3 ቢሊዮን ዳላር ወይም ደግሞ 16.1 ቢሊዮን ፓውንድ ወደ ካዝናው ማስገባት ችሏል። ይህንን ስናነሳ እንግዲህ በጣም ብዙ አሉ። አርሰናልን ብቻ አይደለም በባለቤትነት ስታን ክሮንኬ የሚያስተዳድሩት፣ ሌሎች አሉ። የቅርጫት ኳስ ቡድኖች፣ ሌሎችም አሉ የሚጠቀሱ። ከነዛም ውጤታማነት ጭምር ነው እነዚህን ገንዘቦች ማግኘትና ማሳካት የቻሉት። አሁን የአርሰናል ደጋፊ ተጫዋች አልመጣልኝም ብሎ ቅሬታ እንዳያቀርብ even ራሳቸው በአርሰናል በኩል አሰልጣኙ ሚኬል አርቴታም ተጫዋች አልመጣልኝም ብለው ቅሬታ እንዳያቀርቡ ምንም አይነት hesitate የሚደረግ ነገር የለም። በቃ የሚፈለገው ተጫዋች መጥቷል፣ መውጣት ያለበት ገንዘብ ወጥቷል። አሁን ትልቁ ጥያቄ አርሰናል ዋንጫ ያነሳል ወይስ አያነሳም የሚለው ነገር ብቻ ነው። እንግዲህ በባለፈው አሁን እነዚህን ስድስት ተጫዋቾች አርሰናል አስፈርሟል ብለን ስንል ከስድስቱ ተጫዋቾች የትኛው ነው ጎልቶ የሚወጣው? ሁሉንም በሆነ በሆነ ጨዋታ የወዳጅነት ጨዋታዎች ላይ ተመልክተናል። ኬፓንም አይተነዋል። የመለያ ምቶችን ሲያድን ጎበዝ ግብ ጠባቂ ነው። በባለፈው ጨዋታ ላይ ክርስቲያን ኖርጋርድ አይተነዋል። ግብም ሲያስቆጥር ነበር። ሌሎችንም ተጫዋቾች አይተናል። ኖኒ ማዱዌኬን የአርሰናል ፈራሚ ሆኖ ሜዳ ላይ ገብቶ ያልተጫወተ ተጫዋች የለም። ሁሉንም አይተናል በተወሰነ መንገድ። ግን የትኛው ተጫዋች ነው more የጎላ ብቃት ሜዳ ላይ ሊያሳይ የሚችለው ነው ትልቁ ጥያቄ። እዚህ ጋር ቪክተር ዮኬሬሽን ማንሳት ያስፈልጋል። አርሰናል በባለፈው የውድድር ዓመት 10 የፕሪምየር ሊግ ጎል ላይ የሚደርስ የፊት መስመር ተጫዋች አልነበረውም። 10 ጎል። ለዋንጫ የሚፎካከር ቡድን ደግሞ ቢያንስ 20ና ከዛ በላይ ግቦችን የሚያስቆጥሩ የፊት መስመር ተጫዋቾችን መያዝና ማግኘት ይፈልጋል። ግን አርሰናል ያስቆጠረው በፊት መስመር ቦታ ላይ እንኳን እንግዲህ 9 ግቦችን ነበር ካይ ሃቨርትዝ ያስቆጠረው። በአጠቃላይ በ season ኡ ያስቆጠረው ከ15 እንኳን የሚበልጥ አይመስለኝም። አሁን ያንን ችግር ለመቅረፍ ነው ቪክተር ዮኬሬሽ ወደዚህ ክለብ የመጣው። በሁለት የውድድር ዓመታት በ102 ጨዋታዎች 97 ግቦችን ለስፖርቲንግ ማስቆጠር የቻለ ተጫዋች። የእንግሊዝ ሕይወት ለእሱ አዲስ አይደለም። በብራይተን፣ በኮቨንተሪ ሲጫወት ተመልክተነዋል። አሁን ለፕሪሚየር ሊግ ነው አዲስ የሚሆነው። የመጀመሪያ ጨዋታውን ነው ከማንቸስተር ዩናይትድ ጋር ያደርጋል ተብሎ የሚጠበቀው። ክርስቲያኖ ሮናልዶ ዮኬሬሽን በተመለከተ አንድ ሀሳብ ሰጥቶ ነበር እና special player ብሎ ነው የሚገልጸው። አርሰናል ጥሩ ተጫዋች አስፈርሟል፣ ምርጥ ተጫዋች አስፈርሟል የሚል ሀሳብ ሰጥቷል። ስለዚህ አርሰናል በባለፈው የውድድር ዓመት 14 ጨዋታዎች ላይ አቻ የተለያየ ክለብ ነው ብለን ስንል ግብ ለማስቆጠር በሚፈልግበት ሰዓት ግብ የማያገኝ ክለብ ነው ማለት ነው። ለምሳሌ አቻ ይሆንና ጎል ይፈልጋል። ያ ጎል ከየት ይመጣል? አንዳንዶቹንም ግቦች እኮ ሲያስቆጥሩ የምናያቸው እነ ማጋሌሽ ወይ እነ ሳሊባ ናቸው። ለምሳሌ አርሰናል በቆመ ኳስ ግቦቹ ታግዞ ማንቸስተር ዩናይትድን 2-0 ኤምሬትስ ላይ ሲያሸንፍ ሁለቱንም ግቦች ያስቆጠሩት ተከላካዮች ናቸው፣ ቲምበርና ዊሊያም ሳሊባ። በእርግጥ ማንም ያስቆጥረው ማንም ወይም የትኛውም ተጫዋች ያስቆጥረው ዋናው የሚፈለገው 3 ነጥብ ማግኘቱ ላይ ነው። ግን እንደዚህ ደግሞ ግብ በሚያስፈልግበት ጨዋታ ላይ አርሰናል ጎል የማያገኝ ከሆነ ትልቅ አስቸጋሪ ነገር ይፈጠራል። ለምሳሌ አርሰናል በ32ኛው ሳምንት ሚያዝያ ወር ላይ ብሬንትፎርድን ሲገጥም 1-1 ነው ጨዋታው የተጠናቀቀው ኤምሬትስ ላይ። የፕሪሚየር ሊጉ ፉክክር ወደ መጨረሻው እየተጠጋ በነበረበት ሰዓት ላይ እዛ ጨዋታ ላይ እንዳየነው ቶማስ ፓርቴ ነው ግብ ያስቆጠረው ለአርሰናል። አርሰናል በኤቨርተንም ነጥብ ጥሏል ጉዲሰን ፓርክ ላይ። እዚህ ጨዋታ ላይም እንደተመለከትነው በአርሰናል በኩል ሊያንድሮ ትሮሳር ነው ግብ አስቆጥሮ ያየነው። ነገር ግን ደግሞ ኢሊማን ኒዳዬ ክለቡን አቻ ማድረግ ችሏል። አርሰናል በዌስትሃም ተሸንፏል። የአርሰናል ደጋፊዎች በጣም የተናደዱበትና ቆሽታቸው ያረረበት ጨዋታ ነበር። አርሰናል expected ጎሉ ወደ 3 ነጥብ እንደዚህ አካባቢ ነበር። ግን በዛ ጨዋታ ላይ ሉዊስ ስኬሊ በቀይ ካርድም ወጥቷል። በእርግጥ ጃሮድ ቦወን ግብ አስቆጥሮ ጨዋታው በዚህ ውጤት የተጠናቀቀው። በኒውካስል አርሰናል በተደጋጋሚ ሲሸነፍ አይተናል። ከአስተን ቪላ ጋር በጣም በሚገርም ሁኔታ አርሰናል ጨዋታውን አስታውሰዋለሁ። አርሰናል 2-0 ይመራ ነበር። ማርቲኔሊና ካይ ሃቨርትዝ ግቦችን አስቆጥሮ በቃ ጨዋታው አልቋል በተባለበት ጊዜ ነው ቲሊማንስና ኦሊ ዋትኪንስ ግቦችን አስቆጥሮ ጨዋታው በዚህ ውጤት የተጠናቀቀው። ስለዚህ ሌሎች ጨዋታዎችም አሉ። ከኤቨርተን ጋር 0-0 የወጣበት፣ ከፉልሃም ጋር 1-1 የወጣበት፣ ከቼልሲ ጋር 1-1 የተለያየበት፣ በኒውካስል 1-0 የተሸነፈበት፣ even በቦርንመዝ ሳይቀር 2-0 የተሸነፈበት እነዚህን ጨዋታዎች እናስታውሳለን። ስለዚህ ይሄ ወሳኝ በሆኑ ጨዋታዎች ላይ ግብ የማስቆጠርም ችግር ስለሆነ ያንን ችግር ይቀርፋል በሚል ነው የተጫዋች ወደዚህ እግር ኳስ ክለብ የመጣው። በእርግጥ ከግብ ዕድል ፈጠራ ጋር አርሰናል ብዙ ጥያቄዎች ወይም ብዙ ችግሮች የሚነሱበት ቡድን ነው። እንደዛም ቢሆን ግን በተለይ ደግሞ አሁን በፕሪሚየር ሊጉ ትልልቅ የፊት መስመር ተጫዋቾች አንድ ሊግ ውስጥ ተሰብስበው ወይም ታጭቀው ያሉበትና ለፉክክር በጣም ክፍት የሆነ ሊግ ሆኗል። ለምሳሌ በአርሰናል በኩል ዮኬሬሽን ስናነሳ ኒውካስል ቤት አሌክዛንደር ኢሳቅን እናገኛለን። ሊቨርፑል ቤት ኢኪቲኬን እናገኛለን። ዩናይትድ ቤት ሼሽኮን እናገኛለን። ሲቲ ቤት ሃላንድን እናያለን። ቶተናም ቤት ዶሚኒክ ሶላንኬን እናገኛለን። አሁን ትልቁ የሚጠበቀው ለዚህ ተጫዋች ትክክለኛ የግብ አቅርቦት አርሰናል ይሰጣል ወይ የሚለው ነው። በተለይ ለዚህ ተጫዋች በሚፈልገው ልክ የግብ አቅርቦት አርሰናል የሚያቀርብ ከሆነ ተጫዋቹ 20ና ከዛ በላይ ግቦችን guaranteed በሆነ መንገድ ማስቆጠር ይችላል። ይሄ በጣም ጥሩ ነገር ነው። በተለይ የግብ እድሎችን ለተጫዋቹ የሚፈጠር እድልን በተመለከተ እንዲሁም ደግሞ ጥሩ የሆነ delivery ለተጫዋቹ የሚቀርብለት ከሆነ ተጫዋቹ በሚቀጥለው የውድድር ዓመት አንጸባራቂ ብቃትን ከሚያሳልፉ የአርሰናል ተጫዋቾች መካከል አንደኛው ነው። ሌላው ደግሞ ከክለቡ ወጣት ተጫዋቾች ጋር ተያይዞ የሚነሳ ነጥብ አለ። ይሄም እነ ኤታን ንዋኔሪን፣ እነ ሉዊስ ስኬሊን፣ እነ ማክስ ዶማንን የሚመለከት ጉዳይ። ማክስ ዳውማን ብዙ ቅጥያዎች አሉት። አዲሱ ማርቲን ኦዴጋርድ ይሉታል፣ ትንሹ ካካ ይሉታል፣ ከመሱት ኦዚልም ጋር የሚያመሳስሉት አሉ። የሚቀጥለው ውድድር ዓመት እድል ከሚያገኙ ተጫዋቾች መካከል አንዱ ነው። ሚኬል አርቴታም ይህንን ተጫዋች አድንቆታል። በጣም የተለየ ተጫዋች፣ በ15 ዓመት ዕድሜ እንደዚህ አይነት ክህሎት ማሳየት ብዙም የተለመደ አይደለም የሚል ሀሳብ ሲሰጥ ነበር። Even እነ ዴክላን ራይስም ሳይቀር ይህንን ተጫዋች በጥሩ መንገድ እንደሚጫወት አስተያየታቸውን ሲሰጡ ነበር። እና ይሄ በ15 ዓመት ዕድሜ የተለመደ ብቃት አይደለም የሚያሳየው ብሎ አስተያየቱን የሰጠው አሰልጣኙ ሚኬል አርቴታ ከኒውካስሉ ጨዋታ በኋላ ነው። በዛ ጨዋታ ላይ እንዳያችሁት እሱ ተጠልፎ የተሰጠውን የፍጹም ቅጣት ምት ነው አርሰናሎች አስቆጥረው 3-2 ያሸነፉት። በባለፈውም በቪላሪያሉ ጨዋታ ላይ አርሰናል በ open play እድል መፍጠር ሲያቅተው በቃ ግብ ለማስቆጠር በጣም ተቸግሮ ነበር። በኋላ በሱ ምትክ ተቀይሮ የወጣው ቡካዮ ሳካ ነበር። ማክስ ዳውማን ገባ። እሱ ከገባ በኋላ ጥሩ እንቅስቃሴን ሲያሳይ ተመልክተናል። በኋላ ራሱ ተጫዋች በኒውካስሉ ጨዋታ ላይ የፍጹም ቅጣት ምት ለአርሰናል ያስገኘው ተጫዋች ራሱ ተጠልፎ ለአርሰናል የፍጹም ቅጣት ምት አስገኝቶ ነው ጨዋታውም በዛ ውጤት ሲጠናቀቅ ያየ ነው። ስለዚህ አሁንም ቢሆን ለዚህ ክለብ ትልቅ ነገር ማድረግ የሚችል ተጫዋች ነው። የሚቀጥለው ዓመት ህዳር ወይ ታህሳስ ላይ ነው 15 ዓመት የሚሞላው። ስለዚህ እስከዛ ጊዜ ድረስ በቋሚነት በቻምፒየንስ ሊግ ላይ ሊጫወት ይችላል፣ ግን ፕሪሚየር ሊግ ላይ የመጫወት እድልን ያገኛል። ስለዚህ አርሰናል የበለጠ ለዚህ ተጫዋች እድል የሚሰጠው ከሆነ በዚህ ተጫዋች ይጠቀማል። ኤታን ንዋኔሪም ሉዊስ ስኬሊም በተመሳሳይ ያንኑ ነገር እንደሚያሳዩ ነው የሚጠበቀው። መጨረሻ ላይ የምናየው በአርሰናል በኩል ትልቅ ሚና የሚጠበቅባቸውን ተጫዋቾች ነው። አንደኛው ተጫዋች ማርቲን ኦዴጋርድ ነው። ማርቲን ኦዴጋርድ በ2022/23 ምርጡን ማርቲን ኦዴጋርድ አይተናል። 15 የፕሪሚየር ሊግ ግቦችን ያስቆጠረ፣ ይሄ ለአጥቂም በጣም ከባድ ነው እንኳን ለአማካይ፣ 15 ግቦችን ያስቆጠረ እና እንደውም የበለጠ እንደውም በዛ season ላይ ከዛም በተሻለ ቢጫወት 20ና ከዛ በላይ ግብ ሲያስቆጠር የምናየው ተጫዋች ነበር። 24/25 የውድድር ዘመን ላይም ጥሩ እንቅስቃሴ ለማድረግ ሲታገል ተመልክተነዋል። በ2022/23፣ 23/24 የውድድር ዘመን ላይ ጥሩ ሲጫወት ከተመለከትነው በኋላ በ2024/25 የውድድር ዘመን ላይ ግን ሀገሩ ኖርዌይን ወክሎ ሲጫወት ካጋጠመው የቁርጭምጭሚት ጉዳት በኋላ በቃ የተመሰቃቀለ season ን ነው ያሳለፈው። አብዛኛው ጥሩ ያልሆነባቸው ጨዋታዎች ነበሩ። ለአርሰናል ደግሞ ምርጥነት ከሚያስፈልጉ ተጫዋቾች መካከል አንዱ ማርቲን ኦዴጋርድ ነው። የ26 ዓመቱ የቡድኑ ካፕቴን በ2021 ነበር ክለቡን በቋሚነት የተቀላቀለው። ስለዚህ አሁን ከጉዳት ነፃ ነው። ከቡካዮ ሳካ ጋር የሚኖራቸው ጥምረት ይጠበቃል። በተለይ ሁለቱ ተጫዋቾች ለቪክተር ዮኬሬሽ የተሻለ እድልን provide የሚያደርጉ ከሆነ አርሰናል በሚቀጥለው ውድድር ዓመት የተሻለውን season ሲያሳልፍ ልንመለከተው እንችላለን። ስለዚህ እንደ አጠቃላይ ካያችሁት በአርሰናል በኩል እነዚህ ነገሮች ነው የምናነሳው። ዘ ጋርዲያን አርሰናል ሁለተኛ ሆኖ ይጨርሳል የሚል ግምት አስቀምጧል። ላያስማማችሁም ይችላል፣ ሊያስማማችሁም ይችላል። እናንተ የራሳችሁን ግምት ልታስቀምጡ ትችላላችሁ። እኛ በዚህ ላይ ተጨማሪ ሀሳብ እኔ አልሰጥም። በቃ ምክንያቱም ያው እንዳያችሁት ወይም እንደተመለከታችሁት እኔ ትንታኔውን ብቻ ነው የማቀርበው። ከዛ ግን እናንተ ደግሞ አርሰናል በየትኛው ደረጃ ላይ ወይም የትኛው የደረጃ ሰንጠረዥ ላይ ሊጨርስ ይችላል የሚለውን ሀሳቦቻችሁ ልታጋሩን ትችላላችሁ። የመጨረሻ ልናነሳ የምንችለው ነጥብ ግን ይሄንን ነው እና ደግሞ ቅድም እንዳልኩት እነዛ በጣም ትልልቅ የሚባሉ የጨዋታ መርሃ ግብሮች በመጀመሪያው ሳምንት አርሰናል የሚገጥማቸው ተጋጣሚዎች አሉ። ከዛ ባሻገር የሚቀጥለው ዓመት በጣም ትልቅ የሆነው የዓለም ዋንጫ ውድድር አለ። የዓለም ዋንጫ ማጣሪያ ጨዋታዎች አሉ። ስለዚህ እነዚህ ጨዋታዎች የበለጠ የተጋጣሚን ፈተና ደግሞ የሚጨምሩትና እንዲሁ ደግሞ ተጫዋቾች በጉዳትም በሌሎችም ነገሮች አምና አርሰናል እንዳያችሁት ብዙ ቦታ ላይ ጉዳት ስንመለከት ነበር። አሁን ግን ጉዳትም ቢኖር አርሰናል ያንን ነገር በተሻለ መንገድ መቋቋም ይችላል ተብሎ ይጠበቃል። ምክንያቱም አሁን አጥቂ ቢጎዳበት፣ ለምሳሌ አምና ካይ ሃቨርትዝ ሲጎዳ፣ ጋብርኤል ጄሱስ ሲጎዳ ፊት መስመር ላይ ሄዶ ሲጫወት ያየነው ሚኬል ሜሪኖን ነበር። አሁን ግን ከዛ ተቃራኒ የሆኑ ነገሮችን ነው የምናየው። የሆነ ተጫዋች እንኳን ቢጎዳ ተብሎ ቢታሰብ፣ ለምሳሌ ፊት መስመር ላይ የሆነ ተጫዋች ቢጎዳ ካይ ሃቨርትዝ መጫወት ይችላል፣ ቪክተር ዮኬሬሽ መጫወት ይችላል፣ ጋብርኤል ጄሱስ መጫወት ይችላል። ስለዚህ እነዚህን ተጫዋቾች ሁሉ ፊት መስመር ላይ በደንብ involve ሲያደርጉ ልንመለከት እንችላለን። ሌሎች ቦታዎችም ላይ በተመሳሳይ አርሰናል አሁን ወደ 8 9 አካባቢ ተከላካዮች ናቸው ያሉት። ስለዚህ እነዚህን ሁሉ ተጫዋቾች ሜዳ ላይ በደንብ መመልከታችን አይቀርምና በቀጣይ በማንቸስተር ዩናይትዱ ጨዋታ ላይ የሚጠበቀው ደግሞ ትልቁ ነገር አርሰናል ይህንን የመክፈቻ ጨዋታ እንዴት አድርጎ ይወጣዋል ከሚለው ጋር ተያይዞ የሚጠበቅ ርዕስ ነው የሚሆነው። የቻምፒዮንስ ሊግ ውድድሮች፣ ሌሎች ጨዋታዎችም እንደዚሁ ይጠበቃሉ። በአጠቃላይ ግን የአርሰናል የውድድር ዓመት እንደዚህ ሆኖ ነው ሊያልፍ የሚችለው። እንግዲህ ከውድድር ዓመቱ አንጻር እነዚህ ነገሮች ሊጠበቁ ይችላሉ ብለናል። እናንተም ደግሞ ሀሳቦቻችሁን ልትጽፉልን ትችላላችሁ። የአርሰናል የውድድር ዓመት ግን ኦልትራፎርድ ላይ ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ የሚጀምር ይሆናል ማለት ነው።